ኢትፍራ። ይህን ኃይለ ቃል ለጊዜው የተናገረው በእስራኤላውያን ይኖር የነበረ ታላቁ ኤልሳ ተብሎ የሚጠራ ነቢይ ነው። የእግዚአብሔር ነቢይ፣ የእግዚአብሔር አገልጋይ፣ ነቢይ ብሎ የጠራው፣ አገልጋይ ብሎ የጠራው፣ አገልጋይ ብሎ የሾመው እግዚአብሔር ነው። በዘመናችን እንደምናየው፣ በዘመናችን እንደምንመለከተው እኔ ነቢይ ነኝ ብሎ መነሳት አይቻልም፣ እግዚአብሔር ሳይመርጥ። እኔ አገልጋይ ነኝ ብሎ መነሳት አይቻልም፣ እግዚአብሔር አገልጋይ ነህ ብሎ ሳይመርጥ። ለእኔና ለእናንተ የተላከልን ደብዳቤ ነው። ከማን? ከእግዚአብሔር የተላከ። በሕገ ልቦናቸው ከእግዚአብሔር ጋር እየተነጋገሩ በእግዚአብሔር መንገድ እየኖሩ ነገር ግን ፈቀቅ ማለት በጀመሩበት ሰዓትና ጊዜ እግዚአብሔር አባታችን ይመሩበት ዘንድ መጽሐፍን ልኮላቸዋል። እግዚአብሔር አባታችን የማያልፈው ሕያው የሆነ ቃሉ ጥንትም ነበረ፣ ትናንትም ነበረ፣ ዛሬም አለ፣ ነገም እንዲሁ ይቀጥላል። በዓለም ላይ የተጻፉ ጽሑፎች ሁሉ ግን ጠፍተዋል። የእግዚአብሔር ቃል ግን ሕያው ሆኖ አለ። የእግዚአብሔር ቃል ትናንት ያሉት ይማሩበታል፣ ዛሬም ያሉት ይማሩበታል፣ ነገም ያሉት ይማሩበታል።
ጊዜ ስሙን ጠርተን ስሟን ሳንጠራ የማንዘነጋት ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም ብሎ ቅዱስ ያሬድ የዘመረላት ከድቅድቁ የጨለማው ዓለም ወደሚያስደንቀው የብርሃን ዓለም የተሸጋገርንባት ምድራዊት ሞሰባችን ሰማያዊት መጽሔታችን እናታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። እንዲሁም በዛሬው ዕለት ምክንያት ሆኖን ለመሰባሰባችን በእርሱ ምክንያት ተሰባስበን እግዚአብሔርን አምልከን ቀድሰን አወድሰን ሥጋና ደሙን የአምላካችን የኢየሱስ ክርስቶስን እንድንበላ፣ እንድንጠጣ፣ እንድንሰባሰብ፣ እንድናገለግል ምክንያት ሆኖን በምልጃው በተራዳይነቱ በጸሎቱ የማይለየን መልአኩ ቅዱስ ሚካኤል ክብርና ምስጋና ይድረሰው። እንዲሁም ለሰው ልጆች ሁሉ ሲሉ በአጸደ ሥጋ በአጸደ ነፍስ የሚማልዱ የሚጸልዩ ቅዱሳን አባቶቻችን ክብርና ምስጋና ይድረሳቸው። እግዚአብሔር ሲወድ ቀስ አድርጎ ያቆለጳጵሳል። ከእግዚአብሔር መንገድ ወጥተው ተመክረው አልመለስ ሲሉ ደግሞ እግዚአብሔር ይገስጻል። ስለዚህ እግዚአብሔር ዛሬ እሺ ብለን መተን ታዘን በቤቱ ስላለን ይመክረናል፣ ይገስጸናል። ቃሉን እግዚአብሔር አባታችን በልቡናችን ሰሌዳ በሕሊናችን ቋት ጽፎ በቃሉ እንድንለወጥ እግዚአብሔር አባታችን ይርዳን። ባለችን ደቂቃ የምንነጋገርበት የትምህርታችን ርዕስ የሚሆነው በዚህ በመጽሐፈ ነገሥት ካልዕ ምዕራፍ 6 ከቁጥር 16 ላይ ያለውን ኃይለ ቃል መሰረት አድርገን እንነጋገራለን። መሰረታዊ ኃይለ ቃሉ ኢትፍራ በሚል ኃይለ ቃል እግዚአብሔር አባታችን በነቢዩ ላይ አድሮ ይመክረናል፣ ይገስጸናል። መጽሐፈ ነገሥት ካልዕ ምዕራፍ 6 ከቁጥር 16 ላይ ቃሉን እናገኘዋለን። ወደ ሐሳባችንና ወደ ልባችን መልሰን እግዚአብሔር አባታችን ሕያው የሆነ ቃሉ እንዲጻፍ ያደረገው እኔና እናንተ ዛሬ ዘመኑን የዋጀው ቴክኖሎጂ ስልካችን ሳይመጣ ጥንት አባቶቻችን ለሚናፍቁት ወገናቸው፣ ለሚወዱት ዘመዳቸው፣ ሩቅ ላለው ሰላምታዬ ይድረስህ፣ ሰላምታዬ ይድረስሽ፣ እኔ ደህና ነኝ፣ እናንተ ባላችሁበት እንዴት ናችሁ ብለው ደብዳቤ ይልካሉ። እግዚአብሔር አባታችን ሕያው የሆነው ቃሉን ወደዚህ ዓለም በዚህ ጊዜ በዚህ ዘመን እንዲደርስና ወደፊትም ደግሞ እንዲኖር በጥበቡ በካህሊነቱ እየጠበቀ ለእኔና ለእናንተ የተላከልን ደብዳቤ ነው። ከማን?
ከማን? ከእግዚአብሔር የተላከ። የእግዚአብሔር ሕዝብ በሕገ ልቦና በሚተዳደሩበት በሚመሩበት ሰዓትና ጊዜ በሕገ ልቦናቸው ከእግዚአብሔር ጋር እየተነጋገሩ በእግዚአብሔር መንገድ እየኖሩ ነገር ግን ፈቀቅ ማለት በጀመሩበት ሰዓትና ጊዜ እግዚአብሔር አባታችን ይመሩበት ዘንድ መጽሐፍን ልኮላቸዋል። እዚህ ምድር ላይ ከእነርሱ ጋር ያሉትን በማስነሳት እግዚአብሔር መንፈስ ቅዱስ እያጻፈ ነቢያቱ ደግሞ እንዲጽፉ አድርጎ በመንፈስ ቅዱስ መሪነት ለሰው ልጆች ሁሉ የሚመሩበትን ሰማያዊ ሕግ በዓለም ያለ በሰማይ ሁሉ የምንጠቀምበት የሰው ልጅ ምን መስራት ምን ማድረግ እንዳለበት እንዲያውቅ እንዲረዳ እግዚአብሔር አባታችን ያጻፈው ነው። ብዙ በዓለማችን መጽሐፍቶች ተጽፈዋል። እነዛ ሁሉ ግን ጠፍተዋል። የእግዚአብሔር ቃል ግን ሰማይ ወምድር የሐልፍ ወቃልየሰ ኢየሐልፍ፣ ሰማይና ምድር ያልፋል ቃሌ ግን አያልፍም ስላለ እግዚአብሔር አባታችን የማያልፈው ሕያው የሆነ ቃሉ ጥንትም ነበረ፣ ትናንትም ነበረ፣ ዛሬም አለ፣ ነገም እንዲሁ ይቀጥላል። በዓለም ላይ የተጻፉ ጽሑፎች ሁሉ ግን ጠፍተዋል። የእግዚአብሔር ቃል ግን ሕያው ሆኖ አለ። ስለዚህ መድኃኔ ዓለም ክርስቶስ በአዲስ ኪዳን ከመገለጡ ወደዚህ ምድር ከመምጣቱ በፊት ቀደም ብሎ በዚህ በእስራኤላውያንና በሶርያውያን ላይ የነበረ የጸብ ክርክር ነበረና ያ የጸብ ክርክራቸው ያ የጸብ ሐሳባቸው በጊዜው የተከናወነ ነው። ዛሬ ለእኔና ለእናንተ እንማርበት ዘንድ የተጻፈ ኃይለ ቃል ነው። ስለዚህ ጥንትም እነዛ ሰዎች ይመሩበት ነበር። ዛሬም እኔና እናንተ እንመራበታለን። ነገም ደግሞ ቀጣይ ትውልድ ይመራበታል። ቃሉ የማን ስለሆነ? የማን ስለሆነ? አዎ የእግዚአብሔር ስለሆነ። የእግዚአብሔር ቃል ትናንት ያሉት ይማሩበታል፣ ዛሬም ያሉት ይማሩበታል፣ ነገም ያሉት ይማሩበታል። ቃሉ ሁልጊዜ ቢሰማ ማለዳ ማለዳ አዲስ ሁሌም እንግዳ የማይሰለች ስለሆነ የእግዚአብሔር ቃል ማለት ነው። ምን የማይል አልኳችሁ? ምን የማይል? የማይሰለች። አዎ ሁልጊዜ ብንሰማው የማይሰለች ነው የእግዚአብሔር ቃል። በዓለም ላይ ያሉ ግን ብዙ የምንሰማቸው ነገሮች አሉ። ከአንድ ጊዜ በላይ ለመስማት ይከብዱናል። ሕያው የሆነ ቃሉ ትናንትም በናፍቆት ይቀበሉታል፣ ዛሬም በናፍቆት ያደምጡታል፣ ነገም በናፍቆት አድምጠው ይለወጡበታል ማለት ነው። ስለዚህ በቃሉ ጣዕምነት፣ በቃሉ ፈዋሽነት፣ በቃሉ አናጭነት ታንጸንና አዎ ረክተን ወደ ማደሪያ ቤታችን እንድንመለስ እግዚአብሔር አባታችን በጎ ፈቃዱ ይሁንልን። ይህን ኃይለ ቃል ለጊዜው የተናገረው በእስራኤላውያን ይኖር የነበረ ታላቁ ኤልሳ ተብሎ የሚጠራ ነቢይ ነው። የእግዚአብሔር ነቢይ፣ የእግዚአብሔር አገልጋይ፣ ነቢይ ብሎ የጠራው፣ አገልጋይ ብሎ የጠራው፣ አገልጋይ ብሎ የሾመው እግዚአብሔር ነው። በዘመናችን እንደምናየው በዘመናችን እንደምንመለከተው እኔ ነቢይ ነኝ ብሎ መነሳት አይቻልም፣ እግዚአብሔር ሳይመርጥ። እኔ አገልጋይ ነኝ ብሎ መነሳት አይቻልም፣ እግዚአብሔር አገልጋይ ነህ ብሎ ሳይመርጥ። በብሉይ ኪዳን የነበረው ነቢዩ ኤልሳ እኔ ነቢይ ነኝ፣ እኔ አገልጋይ ነኝ፣ እኔ መሪ ነኝ ብሎ አልተነሳም። አንተ ነቢይ ነህ ብሎ የመረጠው የጠራው እግዚአብሔር ነው። እግዚአብሔር የጠራቸው ነቢዮች፣ እግዚአብሔር የጠራቸው አገልጋዮች ብዙ ተገልጋዮችን ማፍራት ይችላሉ። እየሰማችሁ ነው። ማን የመረጣቸው? ማን የጠራቸው? ማን የፈቀደላቸው? እግዚአብሔር የፈቀደላቸው፣ እግዚአብሔር የጠራቸው። እኒህ ነቢያት ደግሞ ትናንት የነበረውን ወደፊት ደግሞ የሚሆነውን ማየት፣ መመልከት፣ ማወቅ የሚችሉ ጥበብ የተሰጣቸው ሰዎች ናቸው። የዛሬዎቹ አይደለም የትናንትና የዛሬውን የነገውን የዛሬውን እንኳን ለማወቅ የተቸገሩ ናቸው። ዛሬ ብዙ ይለፈልፋሉ ነገ ይሆናል ብለው፣ ነገር ግን ጩኸው ይቀራሉ። ለምን ከተባለ ነቢይነታቸው ከራሳቸው የወሰዱት እንጂ ከእግዚአብሔር የተሰጣቸው ስላልሆነ ማለት ነው። ስለዚህ በሶሪያ ምድር ላይ በነበሩ አመፀኞች ሰዎች እስራኤላውያንን ሊወጋቸው አንድ ባለጸጋ፣ አንድ ባለስልጣን፣ አንድ ጉልበት ያለው ሰው ባሪያዎቹን ይዞ ተነሳ ይላል። ማንን ሊወጋ? እስራኤላውያንን ሊወጋቸው፣ ጉልበት የሌላቸውን ሊወጋቸው፣ አቅም የሌላቸውን ሊወጋቸው፣ አቅም ያለው፣ ጉልበት ያለው፣ ሰራዊት ያለው በሶሪያ ምድር ያለ ባለስልጣን ተነሳባቸው ይላል። በዚህ መካከል በተነሳባቸው ሰዓትና ጊዜ እስራኤላውያን ብዙ ተጨነቁ። ያኛው ዛተባቸው። ከሚዝትበት ሐሳብ መካከል በዚህ ተደብቀን እንሰፍራለን አለ። የእግዚአብሔርም ሰው ሶርያውያን በዚህ ተደብቀዋልና በዛ ስፍራ እንዳታልፍ ተጠንቀቅ ብሎ ወደ እስራኤል ንጉሥ ላከለት ይላል። ነቢዩ በእንዲህ አይነት መልኩ የእግዚአብሔር ሰዎች፣ የእግዚአብሔር አገልጋዮች፣ እግዚአብሔርን የሚያውቁ፣ እግዚአብሔርን የሚረዱ፣ በእግዚአብሔር መንገድ የሚመላለሱትን ሁሉ እንዴትና በየት መሄድ እንዳለባቸው ይመከራቸዋል። እነርሱም የነቢዩን የአገልጋዩን ድምፅ ይሰሙ ነበር ይላል። የሰማችሁ ነው ወገኖቻችን። እኔና እናንተ የማንን ድምፅ ነው የምንሰማው? እኔና እናንተ የካህናቱን ድምፅ፣ እኔና እናንተ የእግዚአብሔርን ድምፅ፣ እኔና እናንተ የአገልጋዮቻችሁን ድምፅና የተኩላዎቻችሁን ድምፅ መለየት ያስፈልጋል። ብዙ ድምፅ ስላለ፣ ብዙ ድምፅ ስላለ፣ ብዙ ሐሳብ ስላለ፣ ብዙ መልእክት ስላለ፣ ስለዚህ እውነተኛው ሐሳብ እውነተኛው መልእክት የትኛው ነው ብሎ ድምፅን መለየት ያስፈልጋል። ብዙ የምንሰማው ድምፅ ስላለ፣ ብዙ የምንሰማው ቃል ስላለ፣ ኤልሳ በጊዜው ለነበሩት የሚነግራቸውን ሁሉ እየሰሙ ይጓዛሉ። በዚህ መካከል ከጠላቶቻቸው ሁሉ ያመልጣሉ። ከምን ያመልጣሉ? ከጠላቶቻቸው ያመልጣሉ። ዛሬ ከጠላቶቻችን የምናመልጥበት ድምፅ የት ነው ብለን ስናስብ እዚሁ ከእግዚአብሔር ቤት ነው የምናገኘው። ከጠላት የምናመልጥበት፣ ከቀማኛ የምናመልጥበት፣ ማተብ ከሚያስቆርጡ የምናመልጥበት እውነተኛው ድምፅ ያለው እዚሁ ከእግዚአብሔር ቤት ነው። ይሄኛው ድምፅ ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከጨለማ ወደ ብርሃን የሚያሸጋግር ድምፅ ነው። ያ ድምፅ ሰማያዊ ነው። ያ ሰማያዊ ድምፅ ደግሞ ብርሃን ነው። ያ ብርሃን ደግሞ ለእያንዳንዳችን የሚያበራ፣ ለዓለም ሁሉ የሚያበራ ብርሃን ነው ያ ድምፅ። ያንን የብርሃን ድምፅ ለይቶ መስማት ያስፈልጋል። ብርሃን ዘበአማን ዘያበርህ ለኩሉ ዓለም የተባለለት፣ ለዓለሙ ሁሉ የሚያበራ ድምፅ፣ ለዓለሙ ሁሉ የሚበቃ ድምፅ፣ ያንን ድምፅ ለይቶ የሚያሰናክሉ ድምፆችን ደግሞ ተረድቶ እውነተኛ ድምፅ ላለው በእውነተኛው ብርሃን እንድንጓዝ ሁለት ጆሮአችንን ከፍተን ማድመጥ ያስፈልጋል። የኤልሳን ድምፅ እስራኤላውያን ያደምጻሉ። በእስራኤላውያን ላይ የሚመጣው መከራ ሁሉ እውነተኛ ድምፅ ስለሚያደምጡ፣ እውነተኛ ነቢይ መሆኑን አውቀውና ተረድተው ስለሚሰሙት ከሞት ሁሉ ይሸጋገሩ ነበረ። ከሞት ሁሉ ያመልጡ ነበረ። በእንዲህ አይነት ሁኔታ እያሉ እኒያ ሶርያውያን አሁንም ደግሞ ተነሱባቸው። የእስራኤልም ንጉሥ የእግዚአብሔር ሰው ወደ ነገረው ስፍራ ሰደደ። አንድም ጊዜ ሳይሆን ሁለት ጊዜ ሳይሆን በዛ ራሱን አዳነ ይላል። ነቢዩ በላከው፣ ነቢዩ ተመላለስ ባለው በዛ ቦታ ራሱን አዎ ከገዳዮቹ አዳነ። ከአንድም ሁለት ሶስት ጊዜ። ወገኖቻችን፣ የእግዚአብሔር ድምፅ የእግዚአብሔር ቃል ከሞት ከመከራ ከጭንቅ ያድናል። እዛ ለመዳን ግን እውነተኛ ድምፁን መለየት ያስፈልጋል። በዚህ መካከል ከባሪያዎቹ አንዱ በእንዲህ አይነት ሕይወት በሚመላለስበት ሰዓትና ጊዜ እስራኤላውያን በጠላት አልያዝ ሲሉ ጠላት በዚህ መካከል አጉረመረመ ይላል። ምን አለ? አጉረመረመ። ዳዊት በመዝሙሩ ለምንት አንገለጉ አሕዛብ ይላቸዋል። አሕዛብ ይላል ስለምን ያጉረመርማሉ ይላል። አሕዛብ ስለምን ያጉረመርማሉ? አሕዛባውያን የማያምኑ የሚያምኑትን ለመግደል የሚጥሩ ሰዎች በዚህ መካከል እስራኤላውያን በኤልሳ ምክር ወጥመድ አልገባላቸው ስላሉ እኒህ የማያምኑ ጠላት ሶርያውያን አጉረመረሙ ይላል። አጉረመረሙ። ምን ብለው ነው ያጉረመረሙት? ከአንዴም ሁለት ጊዜ እነርሱን ለመግደል የእግዚአብሔርን ሕዝብ ለማጥፋት ወጥመድ ዘረጋን፣ ነገር ግን ልናገኛቸው አልቻልንም። ይሄ ምንድነው ችግሩ? በማለት በሶርያውያን በቤተ መንግስቱ መታወክ ተጀመረ። ከመካከላችን ምን አይነት ችግር ኑሮ ነው የሚያምኑ ሰዎችን ለማጥመድ ያልቻልነው አሉ። ዛሬም በዘመናችን በአንድም በሌላም መልኩ የእግዚአብሔርን ሕዝብ የእግዚአብሔርን ሰው ለማጥመድ ከአንዴም ሁለቴም ብዙ ጊዜ የሚጥሩ ሰዎች አሉ። ከእግዚአብሔር ጋር የሆነ ይማርካል እንጂ አይማረክም። ወገኖች ከማን ጋር የሆነ? ከማን ጋር የሆነ? ከእግዚአብሔር ጋር የሆነ በቃሉ የኖረ በእውነተኛ መንገድ የተመላለሰ ይማርካል እንጂ አይማረክም። ብዙዎች የተማረኩት ከእውነተኛው መንገድ ስለወጡ ነው። ለመማረክ የማያደርጉት ጥረት የላቸውም። አንዳንዶቹ ስንዴን ይለግሳሉ፣ አንዳንዶቹ ዘይት ይለግሳሉ፣ አንዳንዶቹ የሚለበሰውን ያመጣሉ። ወገኖቼ በዚህ ምድር የሚበላ ሁሉ የሚያልቅ ነው። የማያልቅ እውነተኛ መጠጥና እውነተኛ መብል ያለው በዚህ ቤት ነው። የሚለበሰው ይቀደዳል፣ ያልቃል፣ ያድፋል፣ ያረጃል። የማያረጅ ከለበሱት የማያስበርድ እውነተኛ ልብስ በዚህ አለ። ያኛው ልብስ ተቀዶ ያልቃል። ያኛው ልብስ ይቆሽሻል። ያኛው ልብስ ከላይ ይሆናል የሚከልለው። እውነተኛው ልብስ የማያስበርድ የማያስርብ ልብስ በዚህ ቤት አለ። ይህን ማወቅ ያስፈልጋል። ይህን ለማወቅ በእውነተኛው ቤት መመላለስ ያስፈልጋል። እውነተኛ ድምፅ መለየት ያስፈልጋል። እውነተኛውን ድምፅ ለይተው እስራኤላውያን ከኤልሳ ጋር በተጓዙ ሰዓት ሶርያውያን ባለማግኘታቸው ባለማጥመዳቸው አጉረመረሙ። በመካከላችን ምንድነው ያለው አሉ። በቤተ መንግስቱ መካከል ብዙ ልቅሶና ዋይታ በዛ። በዚህ መካከል ከባሪያዎቹ አንዱ ጌታ ሆይ አለ። በአሁኑ አማካሪ ተብሎ የሚጠራው ማለት ነው። የሶርያው ንጉስ ተቆጣ። የሶርያው ንጉስ አጉረመረመ። በዚህ መካከል አገልጋዩ ባሪያው ከባሪያዎቹ አንዱ ጌታ ሆይ እኔ እኮ አይደለም፣ ነገር ግን በልፍኝ ውስጥ ሆነን የምትናገረውን በእስራኤል ዘንድ ያለ ነቢይ ኤልሳ ለእስራኤል ንጉስ ይነግረዋል። እርሱም አለ ልኬ አስይዘዋለሁኝ አለ። አገልጋዩ በሶርያውያን በነገስታቱ መካከል ያለው አገልጋይ በአሁኑ ሰላይ ተብሎ የሚጠራው ማለት ነው። ይሄን ሚስጥራችን ይሄን ሐሳባችን እነርሱን ለመውረር እነርሱን ለመግደል ያልቻልነው ከመካከላችን ሚስጥር የሚያወጣ ኑሮ ሳይሆን በእስራኤላውያን የምንመካከረውን በእስራኤል ሆኖ በሶርያ ምድር ያለውን ምክር የሚያውቅ የሚረዳ ኤልሳ የተባለ ነቢይ አለ አለ። በየት ሆኖ? በእስራኤል ሆኖ በሶርያ የሚመከረውን ምክር የሚያውቅ ነቢይ። ወገኖቼ የኛ ነቢያት እንዲህ ናቸው። የኛ አገልጋዮች እንዲህ ናቸው። በእስራኤል ተቀምጦ በሶርያ ምድር የሚመከረውን ምክር የሚያውቅ የሚረዳ ነቢይ አለ አለ። ወገኖች፣ እኔና እናንተ በዚህ እኮ የተቀመጥነው፣ እኔና እናንተ በዚህ ያለነው፣ እኔና እናንተ ወደዚህ የመጣነው በእኔና በእናንተ ላይ እኮ ብዙ አይነት ምክሮች አሉ፣ ብዙ አይነት መከራዎች አሉ። ወገኖቻችን፣ ትዳራችሁ የሚመራው በእናንተ ኃይልና ብቃት አይደለም። እውቀታችሁ ያለው በእናንተ ኃይልና ብቃት አይደለም። የእናንተ ሕይወት፣ የእያንዳንዳችን ሕይወት የሚኖረው የኔና የእናንተ አቅም ስላለን አይደለም። የኔና የእናንተ አቅምማ አሁን ከተቀመጥንበት እኮ መነሳት አንችልም። ማን ካልፈቀደ? ማን ካልፈቀደ? ማን ካልጠበቀ? እግዚአብሔር ካልጠበቀ። በካህናቱ ጸሎት፣ በአባቶቻችን ጸሎት እግዚአብሔር ካልጠበቀ ከዚህ ቦታ መነሳት አንችልም። አቅም የለንማ። በእውነት የሰው ልጅ አይደለም ጠላቱን ጀርባውን አይቶት የሚያውቅ ሰው አለ? ጀርባችሁን አይታችሁ ታውቃላችሁ? ጀርባውን አይቶ የሚያውቅ ሰው የለም። መስታወት ላይ ተደግፋችሁ ካልሆነ። አይደለም የማናውቀውን ጠላት ጀርባችንን እንኳ አይተን የማናውቅ ደካማዎች ነን። ኃያሉ እግዚአብሔር ግን መላእክቱን እየላከ 24 ሰዓት ሙሉ የሚጠብቁን፣ ስናንቀላፋ እንዳንሞት እንዳንደክም የሚጠብቅ እግዚአብሔር፣ እኛ እናንቀላፋለን፣ እርሱ የማያንቀላፋ ኖላዊ ትጉህ ዘኢይነውም፣ የማያንቀላፋ ትጉህ እረኛ አባት ስላለን እኮ ነው ወገኖቼ እኛ አንቀላፍተን ተኝተን የምናድረው። ሌሊት በተኛንበት ሰዓትና ጊዜ አንደበታችን ይከፈት ይዘጋ የሚያውቅ ሰው አለ? አንደበታችን ይከፈት ይዘጋ አናውቀውም። አንደበታችን ግን የሚጠብቀው ማን ነው? በተኛንበት ትንሿ ትንሿ ትንኝ አንደበታችን እንደተከፈተ ገብታ መግደል ትችላለች። እንዳንሞት ግን የሚጠብቀን ማን ነው? ከትንኟ ከትንሿ ጀምሮ ከማናየው ከተሰወረው ጠላት ሁሉ የሚጠብቅ አምላክ ያለን፣ የሚጠብቁ መላእክቶች ያሉን እኛ ኦርቶዶክሳውያን ነን። የሚጠብቅ አምላክ ያለን፣ የሚጠብቁ መላእክት የተሰጠን፣ እርሱ ሳይተኛ እኛን የሚጠብቅ እውነተኛ አባት፣ የእርሱን ድምፅ ግን መለየት ያስፈልጋል። ጠላቶች ተነሱባቸው፣ በኤልሳ ላይ አጉረመረሙ። እንዴት በእስራኤል ሆኖ ሶርያ ላይ የሚመከረውን የእኛን ምክር ሊያውቅ ይገባል። ስለዚህ እርሱን ማምጣት አለብኝ፣ እርሱን ማሰር አለብኝ፣ እርሱን መግደል አለብኝ አለና፣ አዎ ወታደሮቹን በጦር የሰለጠኑ፣ ብዙ ኃይል ያላቸው፣ ብዙ ብርታት ያላቸው፣ የዘመኑን ቴክኖሎጂ የተጠቀሙ አንድን ነቢይ ለመያዝ በእልፍ የሚቆጠሩ ሰራዊቶችን ወደ እስራኤላውያን ወደ ኤልሳ ላከ ይላል። ወደ ማን ላከ? ወገኖቼ፣ በእልፍ የሚቆጠር አጋንንት ቢያጉረመርም፣ በእልፍ የሚቆጠር ጠላት ቢያጉረመርም፣ እግዚአብሔር ከኛ ጋር ከሆነ፣ አዎ ጠላትን አልፈን እባብና ጊንጡን እየረገጥን ወደ ጽድቁ ልንጓዝ እግዚአብሔር አባታችን ስልጣን ሰጥቶናል። እልል ብላችሁ እግዚአብሔርን አመስግኑት፣ በደንብ አመስግኑት። የሚያሸንፈን የሌለ የአሸናፊው የእግዚአብሔር ልጆች ነን እኛ። ወደ እስራኤላውያን ወደ ኤልሳ ተላከ። በዚህ መካከል በሄዱበት ሰዓትና ጊዜ የኤልሳ አገልጋይ የመጡትን የሰራዊት መዓት ባየና በተመለከተ ሰዓት አለባ፣ አለቀሰ፣ ተብረከረከ፣ ፈራ ይላል። ምን አለ? ፈራ። ጠላትን ሲያይ፣ የጠላትን ኃይል ሲመለከት በዚህ መካከል ፈራ ይላል። እውነት ነው። በኤልሳ ያለ ጸሎት ነው። በኤልሳ ያለ ሕያው የሆነ የእግዚአብሔር ቃል ነው። በጠላት መካከል ግን ብዙ ጦርን አየ፣ ተመለከተ። በዚህ መካከል አገልጋዩ ተጨነቀ።
እነሆ አለ ለኤልሳዕ በከተማይቱ ዙሪያና አዎ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌውም ጌታ ሆይ ወዮ ወዮ ምን እናደርጋለን በማለት አለቀሰ ነው የሚለው። እውነት ነው። ብቻችሁን ሆናችሁ ጠላት የከበባችሁ፣ ብቻችሁን ሆናችሁ አሳዳጅ የበዛባችሁ፣ ብቻችንን ብላችሁ ወገን የለንም ብላችሁ፣ ዘመድ የለንም ብላችሁ፣ ጠያቂ የለንም ብላችሁ የምታለቅሱ ሁሉ ወገኖቼ፣ ዘመድ አንድ ቀን ቢረዳችሁ ነገ ይሰለቻል። አንድ ቀን ቢሸከማችሁ ነገ ያወርዳችኋል። ጉልበቱ ይዝላል፣ ሀብቱ ያልቃል፣ ጉልበቱ ይደክማል። የማይደክም እግዚአብሔር ግን፣ የማይሰለች እግዚአብሔር በመዳፉ ጽፎ ለዘላለም አትሞ የያዘን፣ በጣም የምትወዱት ኃይለ ቃል ብዙ መቆየት የማይችል በአእምሯችሁ እንዳይጠፋ የምትሹት ሐሳብ ቢኖራችሁ ተሎ ብላችሁ እስኪ እስክሪብቶ አምጣልኝ ብላችሁ መዳፋችሁ ላይ ትጽፉታላችሁ። ምናችሁ ላይ ትጽፉታላችሁ? መዳፋችሁ ላይ በቅርብ ለማየት በቅርብ ለመመልከት። ያ መዳፋችን የጻፍነው ትንሽ ቆይቶ ላብ ሲያልበን ይጠፋል። መዳፋችን ላይ የጻፍነው ገብተን ወደ ቤታችን እጃችን ስንታጠብ ይጠፋል። እግዚአብሔር አባታችን ግን ላያጠፋን እንዳንጠፋበት በመዳፉ ለዘላለም አትሞ የያዘን የእግዚአብሔር ልጆች ነን ወገኖቻችን። ይሄ ሰው በጠላት መካከል አለቀሰ፣ አነባ። በዚህ መካከል ኤልሳዕ ምን አለው? ባለቀሰ ሰዓት እርሱም እንዲህ አለው፣ ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው። ምን አትብል? አትፍራ። በትዳራችሁ የምትፈሩ፣ በእድገታችሁ የምትፈሩ፣ በሕይወታችሁ የምትፈሩ፣ ኑሮን የምትፈሩ፣ በሰው ሀገር ሆናችሁ ብቸኝነትን የምትፈሩ እግዚአብሔር ከእናንተ ጋር ስላለ አትፍሩ። እግዚአብሔር ከእናንተ ጋር ስላለ በእልፍ የሚቆጠረውን ድል ማድረግ የሚችል እግዚአብሔር ከእናንተ ጋር ስላለ ብቻችንን ብላችሁ አትዘኑ፣ አትፍሩ። ብቻችን ሁነን እግዚአብሔርን ከጠራ ነው ከእነርሱ በእልፍ ከሚቆጠረው ሰራዊት ይልቅ አንድ የማናየው በስውር የሚጠብቀን አንዱ መልአክ ለኛ ይበቃናል። ወገኖቻችን የተሰጠን ብዙ ነው። ከእነርሱ ጋር ካለው ይልቅ ከኛ ጋር ያለው ብዙ ነው። ከኛ ጋር ያለው ድንቅ ነው። ከኛ ጋር ያለው አዎ ሳይታይ ሲገል የማይታይ ሲጥል የማይታይ እንዴት እንደመጣ የማይታይ የማይመረመር ናርምም እስመ ይንክር ጥንቁቀ ነጊረ በእንተ በይለውት ገባሬ ሰናያት የተባለለት የማይመረመር ጥበብ የማይመረመር ረቂቅ ሐሳብ ያለው እግዚአብሔርን የምናመልክ ነን። የማይመረመር የሚሰጠውን የሚለግሰውን ተው ብሎ ሊከለክለው የማይችል የማይመረመር እግዚአብሔር በመካከላችን አለ። የማይመረመረው እግዚአብሔር የማይመረመሩ አገልግሎታቸው በምድር እኛን ከእግዚአብሔር ጋር የሚያገናኙ ስለኛ የሚጸልዩ እኛን የሚጠብቁ 24 ሰዓት ሙሉ እኛን የሚጠብቁ የማይታዩ እልፍ መላእክት ያሉን የእግዚአብሔር ልጆች ነን። በዚህ መካከል ኤልሳዕ አይዞህ ከነርሱ ጋር ካለው ከነርሱ ጋር ካሉት ከኛ ጋር ያለው እልፍ ነው፣ ከኛ ጋር ያለው ብዙ ነው፣ ከኛ ጋር ያለው ድል ማድረግ ይችላል አለው። አገልጋዩ ብዙ አላወቀም፣ ፈራ፣ ደነገጠ፣ እምነቱ ስለሌለው። በዚህ መካከል የፈራውን አገልጋዩን ኤልሳዕ እንዲህ ብሎ ጸለየ። አቤቱ ጌታ ሆይ ያይ ዘንድ ዓይኖቹን እባክህን ግለጥ ብሎ ወደ እግዚአብሔር ጸለየ ይላል። ወደ ማን ጸለየ? ወደ እግዚአብሔር ጸለየ። ትጉ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ አለ ተግታችሁ ተግታችሁ ባለመታከት ባለመሰልቸት ጸልዩ። ኤልሳዕ ወደ እግዚአብሔር ስለሚጸልይ፣ ከእግዚአብሔር ጋር ስለሚነጋገር፣ የእግዚአብሔር ሰው ስለሆነ እግዚአብሔር ቃሉን፣ ምልጃውን፣ ጸሎቱን ይሰማው ነበረ። እባክህን የዚህን ብላቴና ዓይን ክፈትለት አለው። የልቦናውን ዓይን ክፈትለት አለው። የልቦናችን ዓይን እግዚአብሔር ይክፈትልን። የልቦናችን ዓይን ሲከፈት ብዙ የምናየው ነገር አለ። ብዙ የምንመለከተው ነገር አለ። በስጋ የምናየው ሊያስፈራን ይችላል። ከዚህ በዘለለ የሚያስደንቅ እይታ ለማየት እግዚአብሔር አባታችን የልቦናችን ዓይን ይክፈትልን። ወደ እግዚአብሔር ኤልሳዕ እባክህን ዓይኖቹን ክፈት አለና ጸለየ። በዚህ መካከል የብላቴናው ዓይን ተከፈተ ነው የሚለን። እልል ብላችሁ እግዚአብሔርን አመስግኑት። በእውነት የብላቴናው ዓይኖች ተገለጠ፣ አየም፣ እነሆ በኤልሳዕ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበረ። ወደ እርሱም በወረዱ ጊዜ ኤልሳዕ ይህን ሕዝብ ዕውር ታደርገው ዘንድ እለምንሃለሁ አለው። እንዴት አይነት ነቢይ ነው! እንዴት አይነት አገልጋይ ነው! እንዴት አይነት ጸሎተኛ ነው! እንዴት አይነት አባት ነው! ከእግዚአብሔር ጋር እየተነጋገረ የሚሻው የሚደረግለት። የዚህን ብላቴና ዓይኑን ክፈት አለ። ዓይኑ ተከፈተለት። በዚህ መካከል የእሳት ሰረገሎችን አየ። የእነርሱ የጠላት፣ አዎ፣ የጦር ሰረገሎች ናቸው፣ ፈረሶች ናቸው። የነ ኤልሳዕ የሚጠብቋቸው የእሳት ሰረገሎችን አየ፣ ተመለከተ። በዚህ መካከል ኤልሳዕ ምን አለ? እባክህን እኛን ሊወጉ የመጡትን የእነዚህን ሰዎች ዓይናቸውን አውር አለ። ዓይናቸውም ታወረ ይላል። ተመልከቱ፣ ዓይናቸውም ታወረ። አትፍራ ያለው ለዚህ ነው። ዓይናቸውን መግለጥ፣ ዓይናቸውን ማወር የሚችል እውነተኛ አምላክ ስላለን፣ እውነተኛ ጌታ ስላለን፣ እውነተኛ አባት ስላለን ዓይናቸውን ጨፍን አለ። ዓይናቸውን ጨፈነ። በዚህ መካከል ኤልሳዕ የመጣውን ሰራዊት ሁሉ ወደ እስራኤላውያን ንጉሥ እየመራ ዓይነ ስውር ሆኗልና ሁሉንም ይዟቸው ሄደ ይላል። በዚህ መካከል የእስራኤላውያን ንጉሥ ሲጨነቅ የነበረው ጠላቴን በእጄ አግኝቻለሁ፣ አሁን እያንዳንዱን ልሰዋቸው አለ። ኤልሳዕ እንዲህ አለ፣ ጠላትን አንተ አልማረክም፣ የማረከ እግዚአብሔር ነው አለ። የማረከ ማን ነው? እግዚአብሔር ነው። እግዚአብሔር የማረከውን፣ እግዚአብሔር የያዘልህን ልገላቸው አይገባም። እንጀራ አዘጋጅላቸውና አብላቸው፣ አጠጣቸው ይላል። ጠላትህን አብላ፣ ጠላትህን አጠጣቸው። በዚህ መካከል ሊበሉ በተዘጋጁበት ሰዓትና ጊዜ አሁንም ኤልሳዕ ወደ እግዚአብሔር ጸለየ። ምን ብሎ? እባክህን ዓይናቸውን ግለጥላቸው አለ። የጠላትን ዓይን። ስለ ጠላት መጸለይ፣ ስለ አመፀኞች መጸለይ፣ አዎ፣ ሀገርን ስለሚያምፁ፣ ትውልድን ስለሚያምፁ፣ ስለ ክፉዎች ሁሉ መጸለይ ያስፈልጋል ወገኖቼ። ለጠላቶቹ ጸለየላቸው፣ ዓይናቸው አሁንም ተገለጠ። ማዕዱን በልተው ወደ ሀገራቸው በሰላም እንዲሄዱ፣ ማዕዱን እንዲበሉ፣ ማዕዱን እንዲጠጡ አደረጋቸው። ኤልሳዕ የጠላትን ሰው ጠላቶቹን ምግብ ያበላቸው ጀመረ። ወገኖቼ፣ በአካባቢያችሁ ጠላቶች ይኖራሉ፣ ወዮልህ የሚሏችሁ ይኖራሉ። እናንተ ግን በፍቅር አሸንፏቸው። እናንተ በፍቅር አሸንፏቸው። ምክንያቱም የማያስፈራ እውነተኛ አምላክ ስላለን፣ ጠላትን ድል ማድረግ የሚችል እውነተኛ አምላክ ስላለን፣ ከጠላት በላይ ኃይል ያለው ባለ ኃይል ስላለን፣ እኛ የንጉሡ የክርስቶስ ልጆች ነን። እግዚአብሔር አባታችን የምንሻውን እንዲሰጠን፣ አዎ፣ አድርጉ የተባልነውን እናድርግ። ጠላቶቻችን እንውደዳቸው፣ አንክፋቸው። እነርሱ ይክፉን፣ እነርሱ ሲገፉን እኛ ዋጋ እናገኛለን። ቅቤን ስንመለከት ተገፍቶ ተገፍቶ ነው አናት ላይ መውጣት የቻለው ወገኖቼ። ስለዚህ በማንኛውም ሁኔታ እንገፋ፣ ነገር ግን ስንገፋ ከእግዚአብሔር ጋር ሆነን፣ ከእግዚአብሔር ጋር ሆነን ማንም ገፍቶ አይጥለንም። ለዚህ ነው በዛሬው ዕለት የምናስባት እናታችንን አፎምያን ስናስብ በሕይወቷ፣ በመከራዋ፣ በኑሮዋ ከእግዚአብሔር ጋር ሆና ብዙ ጊዜ ጠላት እጁን ወረወረ፣ ጦሩን ላከ። ነገር ግን ወገኖቼ ብዙ እልፍ ጦር ቢወረወር ጋሻችን እግዚአብሔር ከሆነ ማንም አያሸንፈንም። የምንፈራው እውነተኛ አምላክ እንጂ በምድር ያሉትን ማንኛውንም ነገር ልንፈራ አይገባም። እግዚአብሔርንም ስንፈራው በፍርህዎ አክብርዎ፣ በአክብርዎ ፍርህዎ እንዳለበት አምላኬ ለእኔ ብሎ ዋጋ ከፍሏል፣ ለእኔ ብሎ ከሰማይ ወደ ምድር መጥቷል። ፈነወ ለነ መዝራዕቶ ልዑለ ጽኑዕ ልዑል ረቂቅ ክንዱን ላከልን የተባለውን እያሰብን ከምድር በዚህኛው እኔና እናንተ በኖርንበት ባደግንበት ልክ ሳይሆን ብዙ መከራ ደርሶበት ለእኔና ለእናንተ የተከፈለውን ዋጋ በማሰብ እግዚአብሔር አባታችን ለእኛ ዋጋ ከፍሏል በማለት እግዚአብሔርን በመፍራት ስናገለግለው ዓለምን እናሸንፋለን። የምንፈራው እግዚአብሔርን እንጂ ዓለምን አይደለም፣ ገዳዮችን አይደለም፣ አዎ ሰላዮችን አይደለም። የምንፈራው እግዚአብሔርን ብቻ ነው። ለዚህ ነው መጽሐፍ አዎ ነፍስና ስጋን ባንድ የሚጥለውን እርሱን ፍሩት እንጂ ስጋን የሚገሉትን እነርሱን አትፍሯቸው ተብሎ ነው የተነገረን። አዎ ስጋ የሚገሉትን እነርሱን አትፍሯቸው። ስጋ ገዳዮች ብዙዎች ናቸው። ወንድም በወንድሙ ላይ ይጨክናል፣ ወገን በወገኑ ላይ ይጨክናል፣ ትውልድ በሀገሩ ላይ ይጨክናል። በሀገሩ፣ በቤተሰቡ፣ በቤተ ክርስቲያኑ ዋጋ የሚከፍል ትውልድ ለማፍራት እግዚአብሔርን መፍራት ያስፈልጋል። ዓለምን አለመፍራት፣ ሰዎችን አለመፍራት፣ እንዲህ ያደርጉናል ብሎ አለመጨነቅ፣ እግዚአብሔርን ግን መፍራት ያስፈልጋል። እግዚአብሔርን ስንፈራ፣ እግዚአብሔርን ስናከብር በሕይወታችን ያለው ጠላት ሁሉ ድል ይደረጋል። እናታችን አፎሚያ እግዚአብሔርን ፈርታ ጠላትን ድል አድርጋ የኖረችው ሕይወትና ኑሮዋ ከእግዚአብሔር ጋር ስለሆነ፣ የእግዚአብሔር መልአክ ስለሚጠብቃት፣ የእግዚአብሔር መልአክ ሁልጊዜ ስለሚራዳት፣ ሁልጊዜ ስለሚጠብቃት ኃይልና ጉልበቷን ለእግዚአብሔር ሰጥታ የእግዚአብሔር መልአክ ሁልጊዜ እርሷን ይጠብቃት ነበረ። በቤቷ ጥበቃ የላትም። በከተማችን በሀገራችን ስንመለከት ብዙ ሰዎች ከፍርሃታቸው አንጻር ጠባቂዎችን ያዘጋጃሉ። ለውሾቻቸው በግ እያረዱ ጠባቂዎቻቸው ጡንቻቸውን አፈርጥመው፣ ይሄ ብቻ አይደለም፣ ስለሚፈሩ ቤታቸው በሪሞት ይከፈታል። ይሄ ብቻ አይደለም፣ ስለሚፈሩ እግዚአብሔርን ስለማያምኑት ከተራሳቸው ስር እነሱን የሚጠብቅ ሌላ መሳሪያ ያስቀምጣሉ። በፍርሃት ኮፈን ውስጥ ስላሉ እግዚአብሔርን ስለረሱት ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ እግዚአብሔር የለም ይላል ቅዱስ ዳዊት። ሰነፍ በልቡ እንዲህ አይነት ሰነፎች በራሳቸው ኃይል ራሳቸውን ለመጠበቅ የሚጥሩ ብዙዎች አሉ። ግን ይሄ ሁሉ ከሞት አያድንም ወገኖች። ከሞት የሚያድነው በሕይወት የሚያኖረው እግዚአብሔርን መፍራት ነው። አፎሚያ በሯ ላይ አንድም ጥበቃ አልነበራትም። የእግዚአብሔር መልአክ ሁልጊዜ ይጠብቃታል። በዚህ መካከል ስትዘክር እግዚአብሔርን እየጠራች በመልአኩ ስም እየዘከረች ስታበላ ስታጠጣ ጠላት ዲያብሎስ ቀናባትና ብዙ ጊዜ በአንድም በሌላም መልኩ ፈተናት። ብዙ መከራ ደረሰባት። በመጨረሻ አልሸነፍለት ስትል አዎ ጠላት ያለውን ጦር ወረወረ፣ ዲያብሎስ ያለውን ጦር ዘረጋ። ያ ጦር ግን ድል ከመደረግ አላዳነውም። እግዚአብሔርን ፈርተን በእግዚአብሔር ታምነን ስንኖር በምድር አስፈሪ ናቸው ያልናቸውን ሁሉ ድል ማድረግ እንችላለን። ይህን ድል ለማድረግ ድል አድራጊ በሆነው በእግዚአብሔር ፊት መመላለስ ያስፈልጋል። ድል የሚያደርግ እውነተኛ መልአክ፣ እውነተኛ ንጉሥ፣ የሰውን ልጆች መመገብ ባለባቸው የሚመግብ፣ መቀጣት ባለባቸው የሚቀጣ፣ ማብላት ባለበት ሰዓት የሚያበላ እውነተኛ መልአክ ያለን እኛ ነን። እውነተኛ መልአክ በዚህ በትንቢተ ዳንኤል በሰፊው የሚደነቅ አንድ ታሪክ አለ። በዚህ ታሪክ ውስጥ የእግዚአብሔር ማስቻል፣ የመልአኩ መቻል፣ የዕንባቆም መቻል ተብሎ ይተረጎማል።
ዳንኤል በተራበ ሰዓት ዕንባቆም ለአጫጆች ምግብ ይዞ በሚሄድበት ሰዓትና ጊዜ ዳንኤልን ስለተመለከተ እግዚአብሔር ዕንባቆምን በእግዚአብሔር መልአክ በመልአኩ በቅዱስ ሚካኤል በኩል ሂድ ብሎ ላከው። እግዚአብሔር መልአኩን ላከ። እግዚአብሔር መልአኩን ልኮ የዕንባቆምን ከብዙ ፀጉሩ መካከል አንዷን ፀጉር ብቻ አነሳ። ዕንባቆም ምን ይዞ ነበረ? ስንቅ ማዕድ ይዞ ነበረ። ለአጫጆች ለአገልጋዮች ምግብ ሊሰጣቸው። ዳንኤል ጉድጓድ ውስጥ ስለነበረ ከእግዚአብሔር ጋር እየተነጋገረ እግዚአብሔር ማዕዱን መልአኩን አስችሎ ያዕቆብን እንዲቻል አድርጎ በአንዲት ፀጉሩ የተሸከመውን ማዕድ እግዚአብሔር በመልአኩ ላይ እንዲሁም ደግሞ ዕንባቆምን እንዲቻል መልአኩን እንዲችል አድርጎ ፀጉሯ ሳትቆረጥ አዎ ከኢየሩሳሌም ዳንኤል ባለበት ጉድጓድ በዚህ ልክ የእግዚአብሔር መልአክ እንዲመግብ የሚያደርግ እውነተኛ መጋቢ እውነተኛ ንጉሥ ያለንን ይሄ መጋቢ መልአክ እኔና እናንተን ሊጠብቅ በዚህ ቦታ በአንድም በሌላም መልኩ ምክንያት ሆነው አባቶቻችን እናንተን እንዲጠብቅ እናንተን እንዲባርክ መልአኩ ሚካኤል በዚህ አለ። በዚህ አካባቢ ያላችሁ ወገኖቻችን እስራኤላውያን ታቦተ ጽዮን ነበራቸው። እስራኤላውያን መስቀሉ ነበራቸው። እግዚአብሔርን ባላወቁት መጠን ለማይረባ አእምሮ አሳልፎ ሰጣቸው እንዳለ ቅዱስ ጳውሎስ እግዚአብሔርን ማመን እግዚአብሔርን ማምለክ ሲተው እግዚአብሔር አባታችን ወደሚያምኑት ከእስራኤል ወደ ኢትዮጵያ ሀብታቸው ንብረታቸው የሚመኩበት ሁሉ መጥቷል። ዛሬ የምንመካበት በመካከላችን ብዙ ነገር አለ። ይህንን በሚገባ ካልያዝን ለሌሎች ተነጥቆ ይሰጥብናል። ስለዚህ ይህን የተሰጠንን ሀብት በጥንቃቄ ጠብቀን የመላኩን ክብር ወርሰን እንዲህ እንደተሰባሰብን በኢየሩሳሌም ሰማያዊት እንድንሰባሰብ እግዚአብሔር አባታችን በጎ ፈቃዱ ይሆንልን። ስለ መልአኩ ሊቁ ቅዱስ ያሬድ እስመ እምአፉ ይወፅእ ነጎድጓድ ኅብረ ክነፊሁ ያንመለብል ነድ እምሊቃነ መላእክት የአቢ በአውድ ኢልና ሚካኤል ውእቱ መልአኩ ለወልድ በማለት የሚገልጸው ኃይለ ቃል አለ። የወልድ አገልጋይ ሚካኤል ነው ይለዋል። የማን አገልጋይ? የወልድ አገልጋይ ለእግዚአብሔር የሚላክ ወደኛ ተልኮ ምሕረት ቸርነትን ይዞ የሚመጣ የወልድ አገልጋይ ሚካኤል ነው አለ። በዙሪያው ሁሉ ካሉት ከሊቃነ መላእክት ይበልጣል አለ። የክንፉ መልክ ነበልባላዊ እሳትን ያቃጥላል፣ ከአንደበቱ ነጎድጓድ ይወጣልና ይላል። በአንደበቱ የሚወጣው ነጎድጓድ ለጠላት ድል ማድረጊያ፣ ለእኔና ለእናንተ ከሞት ወደ ሕይወት፣ ከአሳር ወደ ክብር፣ ከጨለማ ወደ ብርሃን የምንመላለስበት ነጎድጓድ የተሰጠን እውነተኛ መልአክ ለእኛ ነው፣ በእኛ ቤት ነው ያለው። ስለዚህ ይህን የመሰለ መልአክ ይዘን በምልጃው በጸሎቱ ጸንተን ለዘላለም በተቀደሰው ቤቱ እንድንጸና እንዲህ እንደተሰባሰብ አምላካችን እግዚአብሔር ዓለም እንደ ብራና ሲጠቀለል በመጨረሻው ዘመን ኑ ኀቤየ ቡሩካን ለአቡየ ትረሱ መንግሥተ ሰማያት ብሎ እንዲጠራን እግዚአብሔር አባታችን በጎ ፈቃድ ይሆንልን። ይቆየን።